እኔም ወደዚህ ስፍራ ለመሄድ ከተማጸኑት ሰዎች መሃል አንዷ ነበርኩ። ሰማዕቱ ቅዱስ ጊዮርጊስ ያለበት ጸበል፣ የጓጓሁለት ጸበል፣ ለመድረስ ወይንም ለመሳለም ቦታውን ለመርገጥ ተማጸኘበት የነበረውን ቦታ ጸበሉን ለመጠጣት በጣም ጓጓሁ። ውስጤ ተጠማ። ጸበሉን እየተጠመቅኩ እያለሁኝ የሆነውን አላውቅም። ብቻ በነበልባል ውስጥ በኃይለኛ ፍጥነት ወደ ላይ ይዞኝ ሲወጣ ነው የማውቀው። ከዚያም በኋላ አጠገቤ ያለው የጸበሉ አገልጋይ የክርስትና ስምሽ ማን ነው ሲለኝ ነው የነቃሁት። ለካ ተሰውሬ ነበር። ለረጅም ሰዓት ያህል የሚመስለን 5 ደቂቃ በማይሞላ ውስጥ ነፍሴ ተመረመረች። በሁለተኛው ቀንም ወደ ጸበሉ ለመሄድ በጣም ጓጓሁ፣ ናፈቅኩ። መግባት አይቀርም ገባሁ። ጸበል ውስጥ እንደገባሁ ደግሞ ወደ ኋላ በከንቱ ያሳለፍኳቸውን ጊዜዎች ነበር ያሳየኝ። የሚገርም ድንቅ ነገር ነው። በሶስተኛው ቀን ወደ ጸበሉ ስገባ ባሸተው ባሸተው የማልጠግበው ጡም መዓዛ ይዞኝ ተሰወረ። እዛ የነበረውን ልገልጽላችሁ አልችልም። ባልመለስ ተመኘሁኝ። እዛው በቀረሁ ብዬ ነው የተመኘሁት። ነገር ግን አልሆነም። ወደ መጣሁበት ተመልሼ መጣሁ እንደገና።